ጤና ይስጥልኝ፣ እንደምን ዋላችሁ? ልጆች፣ እኔ ዛሬ የማቀርብላችሁ ታሪክ ከሊቃውንት ጠይቄ ከመጽሐፍት አንብቤ ያመጣሁት ነው። ይህም ታሪክ የቅዱስ ዮሐንስ ሐጺር ነው። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሳህል ማለት ነው። ሐጺር ማለት ደግሞ አጭር ማለት ነው። ይኸውም አጭሩ ዮሐንስ ማለት ነው። አጭሩ ዮሐንስ የተባለበት ምክንያት በገዳሙ ከሚኖሩ መነኮሳት ገዳማውያን እርሱ አጭር ስለነበር ነው። በ339 ዓመተ ምህረት ከተወለደ በኋላ በ18 ዓመቱ አስቄጥስ ወደ ተባለ ገዳም ሄዷል። አበምኔቱ አባ ባይሞይም የምንኩስና ሕይወት ከባድ እንደሆነ መክረው ወደ ቤታቸው እንዲመለሱ ቢነግሯቸውም እርሳቸው ግን በቁርጥ ውሳኔ ወስነዋል። አባ ባይሞይም የዚህ ወጣት ዕጣ ፈንታ ይገለጽላቸው ዘንድ ሱባኤ ያዙ። ከዚህም በኋላ የታዘዘ መልአክ መጥቶ ይህ የተመረጠ ዕቃ ይሆናል ተቀበለው ብሎሃል ብሎ ነገራቸው። እርሳቸውም ይታዘዛቸው ዘንድ ተቀበሉት። ቅዱስ ዮሐንስ ሐጺር በገዳሙ ከገቡ በኋላ በብዙ ተጋድሎ ይኖሩ ነበር። ምንጣፍም ሳያነጥፉ በምድር ላይ ይተኙ ነበር። ሌላው ቅዱስ ዮሐንስ ሐጺር የሚታወቁበት ግብራቸው በጣም እጅግ ታዛዥ አባት ነበሩ። አንድ ቀንም አባ ባይሞይ የደረቀ እንጨት ሰጥተው ይህንን በበረሃ ተክለህ ውሃ ጠጥተህ አለምልመህ ፍሬውን እንመገብ ብለው ነገሯቸው። እሳቸውም በፍጹም መታዘዝ ያንን የደረቀ እንጨት ተክለውታል። ከዚህም በኋላ ለ3 ዓመት ያህል ከሩቅ ቦታ ውሃ እየቀዱ በቀን ሁለት ጊዜ ያጠጡ ነበር። በሶስተኛውም ዓመት ይህ የደረቀ እንጨት ለምልሞ ታላቅ ዛፍ ሆኖ ጣፋጭ ፍሬን አፈራ። ቅዱስ ዮሐንስ ሐጺርም ይህንን ፍሬ ለቅመው ለአበምኔቱ ለአባ ባይሞይ ሰጧቸው። አባ ባይሞይም ይህንን ፍሬ ተቀብለው ለመነኮሳቱ እያደሉ ይህ የዛፍ ፍሬ አይደለም የመታዘዝ ፍሬ እንጂ እያሉ አድለዋል። ቅዱሳን ትልቅ የቅድስና ማዕረግ ላይ ሲደርሱ ቀና ሲሉ ስሉስ ቅዱስን፣ ዝቅ ሲሉ ደግሞ እንጦሮጦስ ይታያቸው ነበር። ቅዱስ ዮሐንስ ሐጺርም በተጋድሏቸው ቅድስት ሥላሴን ለማየት የቻሉ ታላቅ አባት ናቸው። በአባ ቴዎፍሎስ እጅም የገዳሙ አበምኔት ሆነው ሲሾሙ ይገባቸዋል የሚል ድምፅ ከሰማይ ይሰማ ነበር። ሊቀ ጳጳሳቱ አባ ቴዎፍሎስ የቅዱሳኑን የሰለስቱ ደቂቅን ስጋቸውን ያመጡ ዘንድ ወደ ባቢሎን ልከዋቸው ስጋቸውን አምጥተዋል። ከዚህም በኋላ አባ ባይሞይ ጊዜ ዕረፍታቸው በደረሰ ጊዜ መነኮሳቱን ሰብስበው የቅዱስ ዮሐንስ ሐጺርን እጅ ይዘው ይህ ምድራዊ መልአክ ነው ተቀበሉት ብለው መነኮሳቱንና ገዳሙን ይጠብቁ ዘንድ በአደራነት ሰጥተዋቸዋል። ከዚህም በኋላ ቅዱስ ዮሐንስ ሐጺር የበቃውንና ያልበቃውን በመንፈስ ቅዱስ ወይም በተሰጣቸው ጸጋ ይለዩ ነበር። ስለዚህም ያልተገባው ሥጋ ወደሙን ለመቀበል ሲመጣ ንስሐ ገብተው እንዲመለሱ ይነግሯቸው ነበር። ሌላው ቅዱስ ዮሐንስ ሐጺር የሚታወቁበት ግብራቸው የአትናስያን ሞት ወደ ሕይወት የቀየሩበት ነው። አትናስያ መጀመሪያ ላይ ጻድቅ ነበረች። በገንዘቧ ገዳማትና መነኮሳትን የምትረዳ ሴት ነበረች። ከዚህ በኋላ ሰይጣን በወጥመዱ ጣላትና ዘማዊት ሴት እንድትሆን አደረጋት። በቅድስና ስራዋ የሚያውቋት መነኮሳት ሁሉ ሊመክሯትና ሊመልሷት ቢሞክሩም እርሷ ግን ልትመለስላቸው አልቻለችም። ይልቁንም ሊመክሯት በመጡ ጊዜ ትስቅባቸውና ትሳለቅባቸው ነበር። ከዚህም በኋላ መጨረሻ ላይ አቡነ ዮሐንስ ሐጺርን ይመክሯት ዘንድ ወደ እርሷ ላኳቸው። እርሳቸውም ተራ ሰው መስለው ወደ ቤቷ ገቡ። እርሷም ለዝሙት የመጡ መስሏት ልታጫውታቸው ብትሞክር እርሳቸው ግን ማልቀስ ጀመሩ። ከዚህም በኋላ ለምን ያለቅሳሉ ብላ ስትጠይቃቸው መልክሽ ደስ ብሎኝ አለቅሳለሁ አሏት። እርሷም ደስ የሚል መልክ ያስቃል እንጂ እንዴት ያስለቅሳል ስትላቸው የለም ነገ ገሃነም እንደምትወርጂ ታይቶኝ ነው። ሰይጣን በሰውነትሽ ሲወጣና ሲወርድ ይታየኛል እየታየኝ ነው ብለው ብዙ መክረው ካስተማራት በኋላ እርሷም አይነ ልቡናዋ ተከፍቶላት ወደ ልቡናዋ ተመልሳ ተጸጸተች። ከዛም ታዲያ ምን ባደርግ ይሻለኛል ብላ ስትጠይቃቸው እሳቸውም ንስሐ ግቢ አሏት። እርሷም ኃጢአቴ ብዙ ነው፣ እኔ ምሕረት አገኛለሁን? ከእግዚአብሔር ጋርስ ማን ያስታርቀኛል? አለቻቸው። እርሳቸውም እኔ አስታርቅሻለሁ ብለዋት ወጥተው ሄዱ። እርሷም ለዋል ልደር ሳትል በሯን ክፍት እንደተወች ሀብት ንብረቷን ጥላ እርሳቸውን ስትከተል በልስላሴ የኖሩ እግሮቿ ተሰነጣጥቀው ደም በምድር ላይ እንደ ውሃ ፈሷል። ከዚህም በኋላ በመሸም ጊዜ ከገዳሙ በር ደረሰች። አባ ዮሐንስም የምታርፍበትን ቦታ ለይተው ሰጧት። እርሷም በዚያ ተኛች። ኋላም በሌሊት ቅዱስ ዮሐንስ ሐጺር ለጸሎት ሲነሱ መላእክት ሲወጡና ሲወርዱ ይመለከታሉ። ከዚህም በኋላ ይህ የማየው ነገር ምንድን ነው ብሎ አንዱን መልአክ ይጠይቁታል። መልአኩም ትናንት ተከትላ የመጣችው ሴት ሙታ ነፍሷን እያሳረግናት ነው አሏቸው። እርሳቸውም እግዚኦ ንስሐ ሳትገባ ብለው ደነገጡ። መልአኩም ገና አንተን ለመከተል አንድ እግሯን ከቤት ስታወጣ ኃጢአቷ ሁሉ ተፍቆላታል አሏቸው። እርሳቸውም በሆነ ነገር ተደንቀው እግዚአብሔርን እያመሰገኑ የመቃብሯስ ነገር እንዴት ነው ብለው ጠየቁ። መልአኩም አንበሶች ይመጣሉ፣ የመቃብሯን ቦታ ለክተህ ስጣቸው ብሏቸው ተሰወረ። ኋላም አንበሶች መጡ። እርሳቸውም የመቃብሯን ቦታ ለክተው ሰጧቸው። ከዚህም በኋላ አንበሶች ቆፍረው በክብር ቀብረዋታል። አንድ ቀንም ቅዱስ ዮሐንስ ሐጺር ወደ በዓታቸው ሲገቡ እግዚአብሔር ተገልጾ ዕለተ ዕረፍታቸው እንደደረሰ ነግሯቸው ቃል ኪዳንም ገብተውላቸው ጥቅምት 20 ቀን በ409 ዓመተ ምህረት አርፈዋል። ልጆች፣ እኔ ይህንን ታሪክ ከሊቃውንት ጠይቄ ከመጽሐፍ አንብቤ አቅርቤላችኋለሁ። እናንተም ሊቃውንትን ጠይቃችሁ መጽሐፍትን አንብባችሁ እንደዚህ አይነት ታሪኮችን ማወቅ ትችላላችሁ። የቅዱስ ዮሐንስ ሐጺር በረከታቸው ይደርብን፣ አሜን።